የአሜሪካው ፕሬዚደንት ጆ ባይደን እንዲህ አሉ። እስራኤል የጋዛ ሰርጥ ነዋሪዎች አስነስታ ስፍራውን ለመያዝ የያዘችው አቋም ፈጽሞ ትልቅ ስህተት ነው። ባይደን ይህንን ይበሉ እንጂ ታዲያ ከ1 ሚሊዮን በላይ የጋዛ ሰርጥ ነዋሪዎች ተወልደውም ወልደውም ከከበዱበት ኖረው ሀብት ንብረት ካፈሩበት ስፍራቸው ለመልቀቅ መዘጋጀታቸው ተነግሯል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የጋዛ ሰርጥን ተዋጊ አንጃ ሐማስን ጨርሶ እስከሚያጠፉ የተቃጣው ሰይፋቸው ከቶም ወደ አፎቱ እንደማይመለስ አስታውቀዋል። የግብፁ ፕሬዚደንት አብዱልፈታህ አልሲሲ ደግሞ እስራኤል በጋዛ ሰርጥ የያዘችው ሁሉም ነገር ራስን የመከላከል ከምትለው በላይ ሆኗል ሲሉ አስጠንቅቀዋል። ወዲህ ደግሞ ከ6762 ማይል ወይም ደግሞ ከ10,882 ኪሎ ሜትር ርቀት ላይ በመካከለኛው ምስራቅ ምድር ተከስታ ለእስራኤል ጽኑ አጋርነቷን የምትገልጠው አሜሪካ ከባድ የተባለ የሽብር ጥቃት ሊፈጸምባት እንደሚችል የሀገሪቱ የደህንነት ተቋም ኤፍቢአይ ብርቱ ማስጠንቀቂያ ሰጥቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእስራኤል የመከላከያ ኃይል ግዳይ መጣሉን አስታውቋል። የተጣለው ግዳይ ደግሞ በጋዛ ሰርጥ አቅራቢያ ከምትገኘው ኪቡትስ ሆኖ በእስራኤል ላይ ስለሚወሰደው የጥቃት እርምጃ እቅድ ሲያወጣና ሲመራ የነበረውን ቢላል አልካድራን ገድየዋለሁ ሲል ገልጧል። የእስራኤል ጦር ኃይል ባወጣው መግለጫው ቢላል አልካድራ የሐማስን ኃይሎች በካን ዩኑስ ኑክባ የኮማንዶ እዝ እስከ አመራር ሳያርፍ የሚያሰማራ እንደነበረና በተለይም በአውሮፓውያኑ ጥቅምት 7 2023 ቅዳሜ ማለዳው ጥቃት ያ ሰው ከኪቡትስ የረቀቀ ወንጀል ያስፈጸመ ስለመሆኑ ያሳያል። በዚያን የቅዳሜ ዕለት የሐማስ ጥቃት ሕይወቱ በአንዳች ተአምር የተረፈች አንድ ሰው ለሲኤንኤን በሰጠው አስተያየቱ በዚያ ሰው በአልካድራ ማለት ነው በእርሱ የሚመሩት ኃይሎች ምን ያለፋችኋል፣ ያገኙትን ሁሉ በጭካኔ ካራ ሲቀሉት አይቻለሁ ነው ያለው። ያ ነፍሱ ከዚያን አስከፊ ቀን የተረፈች ሰው ያክልናም እነርሱ ይላል አይኑንም ባየሞላው ማየት እየተሳነው ለመናገርም አቅም እያነሰው እነርሱ ይላል እኒያ አረመኔዎች እምቦቃቅላ ሕፃናትን በያዙት ካራ እንደገና መጫወቻ በትር የጨቅላ ሕፃናቱንና የአዛውንቱን አንገት በዘግናኝ ትዕይንት ሲሰይፉት ማየቱን ተናግሮ በሰመመን ተዝለፍልፎ መውደቁን አሳይቷል። የእስራኤል ጦር ኃይል ይላል በመግለጫው እሁድ ዕለት ባደረገው ከባድ የአየር ድብደባውም የሐማስና የኢስላሚክ ጂሃድ ኃይሎችን በጣምራ የሚያዘውን ሙኤታዝ ኢድንን መግደሉን አስታውቋል። የዚህ መሰሉ የጭካኔ ግብር በተለይም ዘርን የተመለከተ ጥቃት የትም ይደርሳል፣ የትም ይከተላል። ዘ ኢንዲያን ኤክስፕረስ ባሰራጨው ዘገባ ወዲያ ማዶ ተሻግሮ በአሜሪካ የቺካጎ ግዛት በሐማስና በኢስላሚክ ጂሃድ የእስራኤላውያን አሰቃቂ ጭፍጨፋ እልህና በቀል ያናወዘው ሰው አንድ ፍልስጤማዊ ሕፃንን በጭካኔ መግደሉ ተነግሯል። ያንን የ6 ዓመቱን ሕፃን የገደለው ሰው ደግሞ የ71 ዓመት አዛውንት እንደሆነ ላስተዋለው ታዲያ የዓለምን ቀጣይ መንገድ እንዴትና ወዴት በሚል አስጨናቂ ጊዜ መድረሱን አመላካች ሆኗል ነው ያለው። የእስራኤል መሪዎች ከደረሰባቸው የሕዝቦቻቸው እልቂትም በላይ ውርደትም ውድቀትም ሆኖ የተሰማቸው በናቋቸውና በጠሏቸው ወዲያም ግን በደንብ በሚያውቋቸው ጠላቶቻቸው የተፈጸመባቸው ድፍረት መሆኑን የፖለቲካውም የወታደራዊውም ዘርፍ ተንታኞች መነዝሩት ይዘዋል። ወዲህ ደግሞ እስራኤል ከበቀል ጥቃቷ ግዙፍ ጦርነት ከፍታ የሐማስን መኖሪያ ጋዛ ሰርጥን ሙሉ በሙሉ ለመያዝ የደረሰችው ውሳኔ በበርካታ ሀገራት መንግስታት ነቀፌታ ገጥሞታል። የግብፁ ፕሬዚደንት አብዱልፈታህ አልሲሲ እስራኤል በጋዛ ሰርጥ የያዘችው የጦርነት ሂደት ራስን ከመከላከል ያለፈና ወደ ሌላም የተሸጋገረ ነው ሲሉ አስጠንቅቀዋል። ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ተገናኝተው የመከሩት የግብፁ ፕሬዚደንት አብዱልፈታህ አልሲሲ እስራኤል በጋዛ ሰርጥ የያዘችው አቋም የጅምላ ቅጣት ተቀባይነት የለውምም ነው ያሉት። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ሳምንት አጋማሽ ጀምሮ በመካከለኛው ምስራቅ ቀጠና ሀገራት በዮርዳኖስ፣ በኳታር፣ በባህሬን፣ በሳውዲ አረቢያና በግብፅ ጉብኝት ማድረጋቸውና በጉዳዩ ዙሪያ ጥልቅ ውይይት ማድረጋቸው ይነገራል። እስራኤል በጋዛ ሰርጥ የእግረኛ ጦር ኃይሏን ለማስገባት የያዘችውን አቋምና ውሳኔ ወዲያም የጋዛ ሰርጥን ለመያዝ የምታደርገው ዝግጅት ሁሉ የአሜሪካው ፕሬዚደንት ጆ ባይደን የእስራኤልን እቅድ ትልቅ ስህተት ሲሉ መቃወማቸውን የተሰማው። ባይደን አሉ፣ እርግጥ ነው እስራኤል ሐማስን ጨርሶ ለማጥፋት የያዘችው አቋም የሚሆን ዘመቻዋ ሁሉ ፍጹም ትክክል ነው። ነገር ግን አሉ አዛውንቱ ሰው ያችን ስልል ያለች ድምፃቸውን ከፍና ወፈር ለማድረግ ከአንገታቸው ኃይል እያሰባሰቡ ይመስል፣ ነገር ግን እስራኤል የጋዛ ሰርጥን ጠቅልላ ለመያዝ የያዘችው ዕቅድ ትልቅ ስህተት ነው ሲሉ አስጠንቅቀዋል። ለወትሮውም ዴሞክራቶች የቱንም ያህል በዚያች ሀገር ፕሬዚደንታዊ መንበረ ስልጣን ቢቀመጡ አንዳቸውም ቢሆኑ የሪፐብሊካን ፓርቲው ዶናልድ ትራምፕ የወሰኑትን ውሳኔ በህልማቸው ቢሉ በቅዠታቸው አጋጥሟቸው አያውቅም ነው የሚባለው። ትራምፕ ለዚህ ለዛሬው የእስራኤላውያኑና የፍልስጤማውያኑ መተላለቂያ ትልቁን ውሳኔ ወስነው በፊርማቸው ሲያጸድቁ የኢየሩሳሌምን ከተማ ሙሉ በሙሉ ለእስራኤል በይዞታነት ብቻም ሳይሆን በዋና ከተማነት ማጽደቃቸው ይታወቃል። ጊዜው ደግሞ እንደ አውሮፓውያኑ አቆጣጠር በታህሳስ 6 2017 መሆኑ ነው። አሜሪካ በዚያው ዘመን በቴል አቪቭ የነበረውን ኤምባሲዋን ወደ ኢየሩሳሌም ማዛወሯና ሌሎችም ሀገራት የእርሷን ፈለግ ይከተሉ ዘንድ ማግባባቷም ይታወሳል። በዚያን ጊዜ ታዲያ ፍልስጤማውያን የደም እንባ ነቡ። የተባበሩት መንግስታት ድርጅት ቢሉ የአውሮፓ ህብረት፣ የአፍሪካ ህብረትም የአሜሪካን ውሳኔ መቃወማቸውን በውግዘት ጭምር ማሰማታቸው አልቀረም። ውሎ ሲያድር ግን ከአፍሪካ ህብረት ውጭ ያሉት የአውሮፓ ህብረት ቢሉ የተባበሩት መንግስታት ድርጅት ሁሉም የአንድ አባት ልጆች ይመስል ቡናቸውን ሲጠጡ ከእስራኤል ጎን መቆማቸውን እንጂ ከፍልስጤማውያኑ ጎን ሆነው ራሳቸውን አላገኙትም። የአሜሪካ መሪዎች ያሻቸውን መወሰንና ማስፈጸም እንደሚችሉ በየዘመናቱ ያሳያሉ። እስራኤላውያኑ ፖለቲከኞች ያኔም የኢየሩሳሌምን ከተማ ከአሜሪካ ሲቸሩ ጠቅላይ ሚኒስትሩ የዛሬው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነበሩ። ዛሬም እርሳቸው ናቸው። ያኔ በምርጫ ሂደት በነበሩት ትራምፕ በምርጫ እንዳይሸነፉባቸው ግን እስራኤላውያኑ ለጸሎት በይሁዳና በሰማሪያ ከተሞች መክተታቸውም አይዘነጋም። በጥባጭ ካለ ማን ጥሩ ይጠጣልን ሆኖ አሊያም ያላዋቂ ሳሚ በሆነው የትራምፕ ውሳኔ የጸደቀው የኢየሩሳሌም ከተማ በዋና ከተማነት ለእስራኤል መሰጠት የኢየሩሳሌም ከተማ በውስጧ ከያዘችው የቁድስና የአላቅሳ መስጊድ አንጻር ለእስማኤል ልጆች ወይም ፍልስጤማውያኑ የበርበሬን ብጥብጥ በአፍንጫ መጋትን ሆኖ በነጋ በጠባው በዚያ ምድር ዘወትር ፍጥጫና ውጥረት መካረሩ ይታያል። ዛሬ ግን ከሌላው ጊዜ በተለየ የዚህ ዓመቱ የጥቅምት 7ቱ የሐማስ ጥቃት የእስራኤልን ልብ የሰበረ፣ የመላውን ዓለም ልብ ለሁለት የከፈለ ሆኖ እስራኤላውያኑና ፍልስጤማውያኑን ወደ ለየለት ጦርነት ከቷቸዋል። ያንን የተንተራሱት የወቅቱ የአሜሪካው ፕሬዚደንት ጆ ባይደንም አሁን የእስራኤል የመከላከያ ሚኒስትር ዮአቭ ጋላንት ለሀገራቸው ጦር ኃይል ሂዱ፣ እኔ ወደማሳያችሁ የጋዛ ሰርጥ በሙሉ ያዙት የሚለው ትዕዛዝና አቋም አደጋ አለውና ትልቅ ስህተት ነው በሚል ተቃውመውታል። ባይደን ከሲቢኤስ ኒውስ 60 ደቂቃ ጋር በነበራቸው ቃለ ምልልስ ነው እስራኤል እየተዘጋጀች ባለችበት የእግረኛ ውጊያ የጋዛ ሰርጥን መያዝ እንደሌለባት ያሰመሩበት። ከዚያ የሐማስን ታጣቂ አንጃ ማጥፋት ውጪ ማለት ነው የባይደን አቋም። በመንግስታቱ ድርጅት የእስራኤሉ አምባሳደር ጊላድ ኤርዳን የሚያሉት ይህንኑ ነው። ሀገሬ በጋዛ ሰርጥ መሽጎ የወጋትንና የገደላትን ደመኛዋን ገድላ ከጣለች በኋላ ጦርነቱ ያበቃል። ከቶስ ምን ትፈልጋለችና በጋዛ ሰርጥ ትቆያለች? ቶሎ አጽድተን እንወጣለን መሆኑ ነው። የጋዛ የጤና ሚኒስቴር ባወጣው መረጃው ደግሞ ወደ 3000 የሚጠጉ ፍልስጤማውያን መገደላቸውን ሲገልጥ ከ9600 በላይ ፍልስጤማውያን ደግሞ ያለበቂ ሕክምናና ሌላው ቀርቶ የአንጀት ማንሻ ምግብና የከንፈር ማራሻ ጠብታ ውሃ በከፋ የቦምብ አረር ቆስለው በጣር ላይ መሆናቸውን አስታውቋል። እስራኤል ደግሞ ከ1400 በላይ ዜጎቿ ተገድለውባታል። እስራኤል የሞቱባትን በአመዛኙ ንጹሐን ዜጎቿን እያሰበች በቀሉን ብትለው ብትለው አላረካ ብሏታል። ድብደባዋን ቀጥላለች። በዚያ ላይ እልህና ቁጣዋን ያነደደው ደግሞ በሐማስ ታግተው አሊያም ተማርከው የተወሰዱባት ሕፃናትን ጨምሮ ከ155 በላይ ዜጎቿ የአከርካሪ ላይ እባጭ ሆኖባታል። ቶሎ የማይድን አሊያም ፈርጦም የማያንቀሳቅስ። እስራኤል በታሪኳ አሁን ከሐማስ ጋር የገባችበት ጦርነት እንደ አውሮፓውያኑ አቆጣጠር በ1973 ከግብፅና ከሶሪያ ጋር ካካሄደችው ጦርነት ወዲህ በግዳይ መጠኑ እጅግ አስከፊው እንደሆነባት ይነገራል። ይህ በእንዲህ እንዳለ አሜሪካ በእስራኤል ቤት የተፈጠረውን ጦርነትና ሐዘን እያራገበች ስታላዝን በገዛ ምድሯ ደግሞ የከፋ የሽብር ጥቃት ሊፈጸም ይችላል ሲል የአሜሪካው የማዕከላዊ የምርመራ ተቋም ወይም ኤፍቢአይ በዳይሬክተሩ በኩል በጽኑ አስጠንቅቋል። ቤንዚንጋ ባሰራጨው ዘገባው የኤፍቢአይ ዋና ዳይሬክተር ክሪስቶፈር ራይ በሰጡት መግለጫ ሐማስ በእስራኤል ላይ ጥቃት ካደረሰ ጊዜ ጀምሮ በአሜሪካ ላይ የተነጣጠሩ የሽብር ጥቃቶች መኖራቸውን ደርሰንበታል ነው ያሉት። እናም አሉ ራይ፣ እናም የራሷ አሮባት የሰው ታማስላለችን እንዳንሆን ጥንቃቄ ያስፈልጋል ሲሉ አብራርተዋል። ኢራን በበኩሏ ባወጣችው መግለጫዋ አሜሪካ በእስራኤል የሐማስ ጦርነት የጦር ኃይሏን ማሳተፏን ገልጣለች። እንደ ኢራን ታዲያ አሜሪካን መጠየቅ አለባት የሚል ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው በሰጡት ማብራሪያ የመካከለኛው ምስራቅ ቀጠና ወደ ከፋ የእሳት አዘቅት ገብቷል ነው ያሉት። አዲስ በተሰማ ዜና ደግሞ ግብፅ፣ አሜሪካና እስራኤል በደቡባዊ የጋዛ ሰርጥ ያለው የራፋ ማቋረጫ መንገድ ይከፈት ዘንድ የተኩስ አቁም እንዲደረግ መስማማታቸው ተገልጧል። የቻይና መንግስት በበኩሉ ሙሉ በሙሉ የተኩስ አቁም ስምምነት ይደረግ ዘንድ ጥሪ ማቅረቡን የተናገረው ግን ደግሞ በቀል ከሱስ በላይ የሆነባቸውን ሁለቱን ወገኖች በተኩስ አቁም አግባብቶ እንዲህ በዋዛ የዚያን ምድር የደም ጎርፍ መገደብ፣ የጥይት ላንቃ ማሳደብ ይቻል ይሆን ወይ? የመላዋ ምድሪቱ ጥያቄ ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሂንዱስታን ታይምስን፣ አይሪሽ ኤግዛማይነርና ዘ ታይምስ ኦፍ እስራኤልን ተጠቅመናል።